እሺ። እሺ መሪየም።
ከዛ እሑድ ቀን ተቀበልኩኝ፣ ተከነሰልኩኝ። ሰኞ ቀን ላኩላት። እሑድ ነው 18 አምስተኛ ወር፣ ሰኞ ቀን ላኩላት። አየች። አዎ cancellation ነው፣ ትክክለኛ ነው አለች። ፓስፖርቴንም ላኩላት። አየች። እሺ ትክክለኛ ነው። አሁን እኔ እንዴት ልምጣ ስላት እቤቴ ነው የምትመጪው፣ ከዛ مكتب ነው የምወስድሽ። እኔ مكتب የለኝም ግን የራሴ እህት مكتب የምትሰራለች አለችኝ። እሺ አልኳት። ልምጣ በታክሲ ጠልቤ በ sharing ወይም ደግሞ በራሴ ያኔ በምን በራሴ ከፍዬ ልምጣ ወይ ስላት አይ እኔን ነው የሚመለከተው፣ እኔን ነው የሚመለከተው፣ እኔ ከፍዬ ነው የማመጣሽ፣ እኔ አመጣሻለሁ በራሴ ከፍዬ አለችኝ። እሺ አልኳት። ታክሲ መጣ ላከችልኝ። በዛ ታክሲ ሄድኩኝ ከቤቷ።
ሰኞ ዕለት ማለት ነው። ሰኞ ወይስ ማክሰኞ?
እሮብ።
እሺ።
21 እሑድ መሰለኝ ቀኑ።
በቃ 21፣ 18 እሑድ ስለነበረ ሮብ 21 ታክሲ ልካ ቤቷ ወሰደች።
18 የተከነሰልኩበት ቀን ነው። Cancellation ም አለ።
18 እሑድ ተከነሰልሽ። 19 ሰኞ cancellation ሽን ፎቶ ላክሽላት። አዎ cancellation ነው አለችሽ። ሮብ በ20 እንትን ላከችልሽ። በ21 ሮብ ታክሲ ልካልሽ ወደ ቤቷ ወሰደች። እሺ።
አዎ ሮብ ሄድኩኝ። የሄድኩት ዙሁር ላይ ነው። ከዛ አረፍኩ ቤቷ ማሻላ ገባው። እኔ እንዲያውም የመሰለኝ እዛ ቤት የምቀጠር ነበረ፣ እሷ ቤት ማለት ነው። ገባው ማሻላ ነው፣ ሰራተኞች አሉ። ተቀበሉኝ፣ ተቀበለችኝ። እሷን አላገኘኋትም፣ ልጆች ተቀበሉ። ገባው ማረፊያ ቤት አረፍኩ። በኋላ مطبخ አገኘኋት ኩሽና ውስጥ ተሰላለምን። እኔ እሷ ናት ብዬ አልጠበቅኩም። አስሬ ስንት ልጆች አሏት እያልሽ ሁሉ ጠይቀሻል ትላለች። እኔ በዛ ሰዓት እኔ እኮ አልኳቸው እዛ የሚሰሩትን አበሻዊ ማለት ነው፣ ሙኒትን የምጠብቀው ስታወራ የሆነ ያለ አይደል ገና ምንም እንትን ያላለች ነበረ ስላቸው ኧረ አሏት ልጆች ሲሉኝ ያውም ልጆች ስንት አሏት አልኩኝ። እንግዲህ ይህንን ነግረዋት አስሬ ስንት ልጆች አሏት ብለሻል አለ። ይሄ ደግሞ normal ነው። ጠየቅኩኝ፣ ያው ጠይቄያለሁ፣ ውሸት አይደለም። ይህን ያልኩት ደግሞ እኔ ስላልመሰለኝ ነው። በምታወራኝ ጊዜ በአካል ሳላያት ልጅ ያላት ስላልመሰለኝ እዛ ይህ ልጆች አሏት ብዬ ነው የጠየቅኩት። ይህን ብለሻል ብላ ቁምስቅኔን አሳጣችው። ይሄ ደግሞ ነው
ያቆምነው ቦታ መጣሽ፣ ሮብ ቤቷ መጣሽ እና
አዎ ከዛ አረፍኩኝ። ሮብ ዕለታ ዙሁር ላይ ነው የሄድኩት። ከአሱር በኋላ ወደ መግሪብ እየተጠጋ ይዛ ሄደች፣ مكتب ማለት ነው ቢሮ።
እሺ።
እዛ ይዛ ሄደች። ፓስፖርቴን ሰጠዋት። እንትኔ cancellation ኔ ከስልክ ላይ ነው። ሰዎችም በስልክ ነው የሰጡኝ፣ ለእሷም በስልክ ነው። እዛም ሄጄ ደግሞ በስልክ ነው እንጂ በእጅ አይደለም። ወረቀቱ ከሰዎች ጋር ነው።
ምንም ምንም target ኡ ሞልቶ ነው።
ከዛ ሄድኩኝ ቢሮ አገናኘችኝ፣ ተነጋገርን። ከቢሮ ስነጋገር ከተገኘ ነው በ1500 የምትገቢው፣ ከተገኘ ነው በ1400 የምትገቢው ብለው ሲሉ አይ ድምፅ አለኝ እኔ record ሲሆን ሲሆን በ1500 እስከ ዛሬ በሰራሁበት ኩንትራት ቪዛዬም ላይ ያለው 1500 ነው የሚለው። ካልሆነ ደግሞ ከባሰ ከባሰ ከ1400 በታይ ግቢ እንዳትሉኝ አልገባም አልኳቸው። እሺ አሉኝ። አስረክባኝ እሷ ወደ ቤቷ ተመለሰች። مكتب ወስዴ ማለት ነው። ከዛ አስረክባች ቤት ተመለሰች። መሽቷል ሰዓቱ። እነዛ مكتب ያሉት ያው ሰዓታቸው ደርሷል። እየመሸ ሄደ ቀኑ። ትንሽ ነው የቆየሁት። ይዘውኝ ቤታቸው ሄዱ። ቤታቸው እንደ ሰራተኛ ሰራተኛ ጋር አደርኩ። በማግስቱ ሄድን ተመልሰን ወደ مكتب ማለት ነው። እዛ مكتب ስንሄድ ማዳም መጣች። እኔ በ طباخة ነው በምግብ ማለት ነው። ማዳም መጣች፣ طباخة የምትፈልግ ጠሩኝ። ሄድኩኝ። ጠርተው ስሄድ አነጋገርኳት። አይ እኔ ሙሉ طباخة ነኝ፣ full طباخة ነኝ። እኔ በደንብ ነው የምሰራው፣ ሰርቻለሁ። እዚህ አመት ኢማራት፣ ሌላም ሀገር ሰርቻለሁ፣ ሳውዲ አረቢያ። ስለዚህ እኔ በ200 አይደለም የምሰራው ስላት ማዳሚቱን ሳነጋግራት አይ ይሄ ከሆነ አልፈልግም ብላ ሄደች።
ከዛ ምን ብላ ነው የሄደችው ስትለኝ ለብቻችን ነበር ከማዳሟ ጋር አውሩ ብለው ያስቀመጡ። ምን ብላ ተመለሰች ሴትዮዋ ስትለኝ መክተቢቷ ከ1,200 በላይ አልከፍልም ብላ ነው። እኔ ደግሞ እናንተ ባነጋገራችሁኝ ከሆነ 1,500 ነው፣ ካልሆነ ደግሞ 1,400 ነው። ከ1,400 በላይ አልቀጠርም ስላት አልፈልግም ብላ ሄደች አልኳቸው። ተቆጡ። ለምን ብለው ማለት ነው።
ማለት ለምን በ1,200 አልተስማማሽም ብለው?
አዎ፣ ለምንድን ነው እንደዛ ብለሽ ብለው ተቆጡ። ሲቆጡ አይ በዚህ ከሆነ እኔ አልስማማም፣ እውነቴን ነው የምላችሁ፣ በዚህ ከሆነ አትጥሩኝ፣ ተቀምጬ እኖራታለሁ ቆያታለሁ፣ ወይም ደግሞ ወደ ቦታ ወደ ሙኒት ትመልሱኛላችሁ እንጂ record ኣችሁ አለ ከሆነ ካገኘንላት 1,500 ካጣን ደግሞ በ1,400 እናስገባታለን የሚለው record ስላለ እኔ ለምን ብዬ ነው 2 አመት ኮንትራት ከአምስት ሰርቼ እንደገና አሁን እናንተ ጋር ንጹህ cancellation እና ንጹህ ፓስፖርት ይዤ መጥቼ ከኢትዮጵያ ሳታመጡ በነፃ አግኝታችሁ ለምንድን ነው እንደገና ዘቅዝቄ 1,200 የምሰራው አልኳቸው። እሺ እሺ ብለው መለሱ። ተቀመጥኩ ከሰራተኞች ጋር። በኋላ ደግሞ ማታ ላይ ሌላ ማዳም መጣችና ተጠራሁ፣ ሄድኩኝ። እሷን ሳናግር ከእነሱ ጋር አብረው አረጉኝ። እንደ መጀመሪያዋ ለብቻችን አልተውንም፣ አንድ ላይ አረጉኝ። ሁሉም አንድ ላይ ማለት ነው። እነዛም مكتب የሚሰሩትም እኔና ማዳሚቱም አንድ ላይ ቁጭ ያለ ወንበር ላይ ስንነጋገር የምትችለውን ምግብ ለእኔ ትንገረኝ አለችና ታስረዳኝ አለችና ሳስረዳት እነሱ ያችን የመጀመሪያውን ስለመለስኩባቸው እሷን እንዳናግር አልፈልጉም፣ አፋፌን ይሉኛል። እኔ አፋፌን ብትሉኝ ምንም አልመለስላችሁም። በገባችሁ ቃል መሰረት እኔም ደግሞ ቃል ገብታችሁ ቃል አስገብታችሁ በምትሉ መሰረት ብቻ ነው ተነጋግሬ ስራ የምሄደው። ከዛ በታች አልሄድም። ከ1,400 በታች ሲሆን ደግሞ በ1,500 ነበር የምታስገቢ ስላቸው አፋፌን ነው የሚሉኝ ሴትዮዋን እንዳላናግር። ከዛ ሴትዮዋ ምን አለኝ፣ በቃችሁ እሷ ታናግረኛለች እና ሳናግራት ሴትዮዋ እሷም እንደዛው አለች። እኔ ከቢሮ ህግ ውጭ ለምንድን ነው 1,400 የምከፍለው? 1,200 ነው የምከፍለው አለች። አይ አልፈልግም አልኳት። እኔ አዲስ ከኢትዮጵያ አልመጣሁኝም። አዲስ የምታስተምርኝ አይደለሽም። በ confidence ስላለው የምችለውን ምግብ ይኸው ነግሬሻለሁ። ወደሻል ምግቤን ከወደድሽ ደሞዜን ደግሞ እነሱ ከተነጋግሬ የጨረስኩን ነገር ስለሆነ እኔ ከዚህ በላይ አልሄድም ስላት፣ አይ እኔ ደግሞ ከቢሮ ህግ ውጭ አልፈልግም አለች። ከዛ ቀወጡት፣ ተጣላን ከአንደኛዋ ጋር። አትጨማለቂ አንቺ እንዳልሽ ነው እንደ 1,400 1,500 እያልሽ የምትይው አትጨማለቂ፣ ስራ አታበላሽ አለችኝ አንደኛዋ። እኔ አልጨማለቅም፣ በሚጨማለቅ ምናልባት እስቅ ይሆናል። ይሄ እኮ የተነጋገርነው ቃል ነው፣ እንደሱ አትይኝም አልኩኝና አንድ ሁለት አንድ ሁለት ያው አበሻን ታውቂያለሽ፣ ተነጋገር ሰደቡኝ። እነሱም እኔ እኮ በነፃ ከዚህ ጋር ያገኛችሁኝ እንጂ ሙኒት ያመጣችኝ እንጂ እናንተ ከኢትዮጵያ ጣልባችሁ ያመጣችሁ ቪዛ ገዝታችሁ ትኬት ቆርጣችሁ ያመጣችሁኝ እስካልሆናችሁ ድረስ ከቃላችሁም ውጭ አልገባም ስራ ከተባባልነው ውጭ እኔ ከተባባልነው ውጭ እንደገናም ደግሞ እንደዚህ እየሰደባችኝ እንደዚህ እያንከላፈታችኝም ደግሞ አልፈልግም። በቃ ሙኒትን ጥሯት ትመልሰኝ ቦታ ያልኳቸው። ከዛ ለሙኒት ተደወለላት፣ መጣች። ነይና ውሰጅልን እኛ አንችልም፣ እሷን ነይ ውሰጂ ነው ያሉት። በቃ እንደዚህ ቀጥታ ምንም እኮ አላልኳቸውም። ለምን በ1,200 አልገባም ብቻ አልሽ ነው በቃ። ለምን እኛ ባልነው አትገቢም፣ ለምን customer ኣችን ይመለሳል ነው። እኔ ደግሞ አልፈልግም። ያንንም ደግሞ ቀድሜ ገና ወደ ሙኒት ከመሄደ በፊት ተነጋግረናል አለ ድምፁ record ኡ ማለት ነው ማስረጃ። ከዛ መጣች። ስትመጣ ምንድነው ጸጉ ስትል እንዲህ እንዲህ ነው እንዲህ እንዲህ ነው እንደገና ደግሞ በጣም ነው የምትናገረው ምናምን አሉ። እኔ እነሱን አልተናገርኳቸውም። አሁን ለማዳሚቱ አስረድቻት እንደማልሄድ ነግሬያት ተመልሳባቸዋለች። እነሱንም ደግሞ ከዚህ በታች አልገባም ብያቸው አስረድቻቸዋለሁ። ሌላ ምንም አላልኳቸው። አትጨማለቂ ያሉኝ እነሱ እያሉ ሆነው ዝም በይ አለችኝ አለች ባለመክተቧ። አላልኩሽም፣ እኔ ነው ዝም በይ ያልሽኝ ማዳሚቷ ጋር ሰወራ አንቺን አላልኩሽም። አንቺ መብትሽ ነው፣ ቢሮሽ ነው ማውራት መብትሽ ነው አላልኩሽም ስላት ብለሻ ብላ ግግም አለች። ስትል ይከፈት አልኳት። ካሜራ አላቸው አይደለ? እኔ ካልኩሽ ይከፈት ስላት አልከፈቱም ካሜራ። ሙኒት ያዘችኝና ተመለሰች። ከዛ ሙኒት ሰደበቻቸው። እኔ እኮ ያገኘኋት አምናኝ የተሻለ አገኛለሁ ብላ ወደ ተሻለ ቦታ እንዳደርሳት አምናኝ ቲክቶክ ላይ አግኝታኝ በሰው ላይ አምጥቼ ለእናንተ ብሰጣችሁ ለምንድን የተሳደባችሁ ብላ ሰደበቻቸው፣ ተቆጣቻቸው። ለምንድን ነው ሰውን የምትሳደቡት? እኔ የተጎዱ የሚሰደቡ የሚንከላፈቱ ልጆችን እኔ ከእንትን እያወጣሁኝማ በእኔ የመጣችኋል ለምን ሰደባችኋት? አለኝና ተቆጣኝ። ያዘችኝና ተመለሰች ወደ ቤቷ ማለት ነው። በማግስቱ ዛሬ አምጥታኝ ሮብ ሐሙስ ነው ይሄ ነገር። ከዛ ይዛ የተመለሰች ቤቷ ሄድኩኝ፣ አደርኩኝ አርፌ። ጅሙዓ ዕለት ሌላ ጅሙዓ ዕለት አሁን ይሁን ሐሙስ ዕለት አሁን ይሁን እኔ እንጃ፣ ሐሙስ ዕለት አሁን ይሁን ጅሙዓ ዕለት ለሐሙስ ያመጣችልን መስቷል። በማግስቱ ነው እና ልውሰድሽ ሌላ ቢሮ አለች።
አይ ሙኒትዬ፣ እኔ በጣም ነው የወደደች፣ በጣም ነው የወደድኳት። እሷም ትናገር እዚህ ጋር የመረቅኳት ምርቃት ማለት ነው። እንደውም ምንድን ነው ያልኳት የማትረሳው ቃል፣ እኔ የማረሳው ቃል፣ ሰራተኞችም እየሰሙ ያዘኑባት ቃል፣ እኔ ዱባይ ውስጥ እየዞርኩ ቤቱን ሁሉ ባንኳኳ እንዳንቺ አይነት መልካም አገኝ አይመስለኝም ነው ያልኳት። ይኸው አለች፣ የኔም ምላስ አለ እሷም አለ። ከዛ አይዞሽ አብሽር ያለች። ከዛ እሽታ አልኳት። በማግስቱ እኔ አልሄድም ሌላ ቢሮ ሙኒት፣ ታዲያ እንዴት ነው ስትለኝ ጣሪቄን ቀይሬያለሁ አልኳት። መንገድን ቀይሬያለሁ፣ ሀሳቤን ቀይሬያለሁ ስላት ምንድን ነው የቀየርሽው ሀሳብ ስትለኝ በግል ያሰሪልኝ፣ እኔ እንደገናም ኩንትራት ገብቼ ከመማቀቅ ይህንን አጋጣሚ ጥሩ መንገድ አግኝቻለሁ። አንቺም ደግሞ ስታመጭኝ መክተብ እንደሌለሽ ብትነግሪኝም እንደዚህ አልመሰለኝም። እንደዚህ ኃላፊነት ያለሽ ነበር የመሰለኝ። ግን ኃላፊነቱ የሌሎች መክተብ ሰራተኞች እስከሆነ ድረስ ይሄ ነገር የሚሆን አይደለም። ሌላም ጋር ብትወስጂኝ ያው ነው። ስለዚህ ልቀይረው መንገድን፣ አንቺ ከቻልሽ በራስሽ በአንቺ፣ ካልቻልሽ ደግሞ አንቺ በምታምነው አንቺ በምታውቂው ID አሰሪልኝ አልኳት። ትችያለሽ አለች። አዎ አልኳት። እሺ አለች እና መኪናዋን ቀስቅሳ ነበር ይዘ ልትሄድ ቀረች ቀረች። ግን እምነግርሻለኝ ልጆችን ቁጭ አድርጌ ሰራተኞችን አበሻዎችን እምነግርሽ እምመክርሻለኝ በኋላ ስመለስ አለች እና ወደ ቤት ገባች። እሺ ትመክሪኛለች፣ ችግር ካለ ከባድ ችግር እመለሳለሁ ወደምትይ፣ ቀላል ከሆነ ደግሞ ወደ ቀላሉ እገባለሁ። ችግር የለም። አንቺ እንዳልሽኝ እኔ አንቺን አምኜ እንደ እናቴም እንደ እህትም እንደ ትልቅ እህቴ አድርጌሽ መጥቻለሁ። አንቺ ባልሽ መንገድ አልኳት አለች ይኸው እዚህ ጋር። እኔም ደግሞ ነገ ምላሴ ትያዛለች። ልጆቿም አሉ ቤት ውስጥ የሚሰሩ። እሺ ተባባልን። በኋላ ላይ አርፋ ምን ብላ ቆይታ የት መሄዳ የሚሆን ቤት ውስጥ ትሁን እኔ እንጃ። መጣች፣ ጠራችኝ። ነይ ላናግርሽ አለችኝ። ኢቃማ ሲሰራ ጥቅምም ጉዳትም አለው አለች። ጥቅምም አለ ጉዳትም አለ። ይህንን ብትጎጂ ጉዳቱን ልትችይ፣ ብትጠቀሚ ጥቅሙን ልትችይ ነው ወደ ኢቃማ ማሰራት ሲገባ ስትለኝ ችግር የለውም ጉዳቱን ይህን ክፉ ነገር የሚጥል ላይ መቼም አትጠይኝም ስላት አልጥልሽም። እንደውም እኔ ጥሬ ግሬ ህይወቴን እንደቀየርኩት እንድትሆኝ ነው ማረግሽ። ጓደኛ አለች፣ በእሷ ላይ ተጋግዘን እኔ በራሴ ጭራሽ እንደ ራሴ እኔ የወጣሁትን ጥሬ ግሬ እዚህ የደረስኩበትን እንትን እድል እንድታገኝ ነው ማደርግሽ። አይዞሽ አለችኝ። እሺ አልኳት። ጨረስን። እዚህ ጋ ለምን ኢቃማ ለማሰራት በራሷ ታሰራው በሌላ ሰው አላውቅም። ከዛ በማግስቱ ታዲያ እንዴት ነው አሁን ይልኩልሻለሁ ቤተሰቦች፣ እዚህ ጋር ብር የለኝም እኔ ወደ ኢትዮጵያ ልኬዋለሁ። ኮንትራት ቤት ስሰራ እኔ ብር አልይዝም፣ ከውጭ ዜጋዎች ጋር ስለምሰራ ፈራለሁ፣ ቶሎ ነው የምልከው ስላት እሺ እንዴት ነው ስትለኝ ከኢትዮጵያ አስመልስልሻለሁ፣ ሳስመልስልሽ apply የምታስደርግበት ነው ስላት በስንት ነው ደግሞ የተነጋገርነው? አሁን 8500 አለች። ላ 8000 ነው የተነጋገርነው። ይህንን መቼም አትክድም። 8500 ነው የሚሰራው ስትል 8000 እኮ ነው ሰው ሁሉ የሚያሰራው ስላት እሺ በቃ አንቺ ድርቅ ያልሽ ነሽ እሺ አለች። እሺ ተባባልን። ከዛ apply የምታስደርግበትን አሁን ላምጣና ላስገባልሽ ከኢትዮጵያ ላስመጣልሽ apply አስደርግልኝ። ከዛ በኋላ apply ካስደረግሽልኝ በኋላ ልክ ሰው እንደሚያሰራው ማለት ነው። አንዱ አይከፈልም መጀመሪያ apply ማድረግ ይከፈላል። ከዛ ለሁለተኛው ደግሞ መጨረሻ ይከፈላል። ይሄ እኔና የእሷ ብቻ አይደለም የሁሉም ህግ ነው። ከዛ እሺ ተባባልን።
ማስረጃ መርየም ማስረጃ ታቀርብልናለች። ምክንያቱም እኔ አህመድን ስታመጣልኝ አይ ጊዜ 8000 ድርሃም ነው በአንድ እየከፈልኩት። ስለዚህ
እኔም እኮ 8000 ድርሃም
እኮ አንቺ የ apply ማድረጊያው 150,000 ልትከፍይ መስማማታችሁን ማስረጃ ታቀርብልናለች። እሺ እንደዛ ቃል
ያንማ ተስማምተን ያንን ላይ አለ ማስረጃ አለ፣ receipt ኡ አለ።
በዛ መስማማቷን አይ በመጀመሪያ ክፍያ ሙሉ ሳትከፊ process ኡን ለመጀመር መስማማቷን ማስረጃ ታቀርብልናለች።
ያማ የላኩበት ነው። ልኬላታለሁ እኮ ያን ተስማምተን መሬት ሸጠው ወንድሞቼ እንደምሞላላት እሷ ደግሞ ያንን apply እንዲህ እንደምታስደርግበት ያንማ ጨርሰናል እኮ እኔና እሷ ተናግራለች።
ሙሉን ሳትከፊ process ኡን ልትጀምር ተስማምታችኋል። እሷ ያለችው 150,000 ከፍለሽ ከዛ ሙሉን እስክታስገቢ ጠብቃ ልክ ሙሉ ሲገባ process ኡን ልትጀምር ነው።
ላላላ አይደለም፣ በዛ ልጀምርልኝ በ150,000 ከኢትዮጵያ ባስገባውላት apply ታደርገውና ትጀምረውና እኔ ደግሞ ሲጀመርልኝ ቀጣዩን የሚጨምረውን ልጨምርላት።
ወንድሞችሽ መሬቱን ሽጠው ሲጨርሱ
እኔ እንደዛ ብያታለሁ። መሬቱን ሽጠው ወንድሞቼ ሲጨርሱ ብላትም እሷ apply አድርጋ በሳምንት የምጠይቀኝ በ10 ቀን እሰጣት ነበር፣ ግን አልጠየቀችኝም። ስራ ነው ያስገባቸው ኮንትራት።
ቆይ ቆይ አንዴ እንትን ያንን ያወራችሁት በ voice ነው?
ላ እንትን ያወራንም ይሄን የሚያወራን ቁጭ ብለን ከልጆቹ ከሀበሻዎቹ ልጆች ጋር በአካል ነው የሰጠኋትም የላኩላትም እኮ።
ለምን እሷ በእኔ ህግ አለች። በእኔ ህግ ሙሉ ክፍያ ካልተፈጸመ process አልጀምርም። እሷ 150,000ውን እንኪ ያዢና ወንድሞቼ መሬት ሽጠው ሲልኩልኝ ብሩን ሙሉን ስከፍልሽ ትሰሪልኛለሽ ነው የተስማማችሁት?
አይደለም፣ አይደለም። ይህንን ብላ ካመነችበት ትመንበት እንጂ ላይ ይሄ አይደለም የተባባል።
ይኸውልሽ ሀቢባ፣ እዚህ ጋር የተነጋገርነው correction እየሰጠው ልለፍ። እሺ፣ ከእንትኑ ጋር ከቢሮ ጋር ልጀምር። ጀመር እኔ እና እሷ ስናወራ ቢሮ የለኝም ወይም مكتب የለኝም የሚል ነገር አላልኳትም። የወሰድኳት sharing የነበርኩበትን ነው ማለት ነው። አሁንም እንዳለ ነው። Sharing ኡ ጋር ወሰድኳት። ሁሉን ነገር ሰጥቼ አስረክቤ እኔ ተመለስኩኝ። የተፈጠረው ተፈጠረ። እሷም እንዲህ ትላለች፣ እነሱም የሚሉት ነገር አለ። በቦታው ስላልነበርኩ ግን ቢሆንም ማንም ማንንም ማስገደድ አይችልም። ስለዚህ እንዳት ለምን አስገደዳችሁ ብዬ ተነጋገርን። ይዣት መጣሁ። በማግስቱ የራሴ ቢሮ የእኔ ልጅ ተቀጥራ የራሴ የቀጠርኳት ልጅ ያለችበት፣ ብቻዋን ያለችበት፣ እዛ የሚያስገድድ የለም፣ የሚያዋክባት የለም። ለዛ እዛ ልወስዳት ስል no ሙና፣ እኔ የምፈልገው ያው እንዳለችው እንትን ነው። መጀመሪያ ምን እንዳልኳት ልንገርሽ። እንደዛ ከሆነ ስትመጪ የመጣሽበትን 350 ድራም ለእኔ ትከፊኛለሽ፣ የታክሲውን ማለት ነው። አሁን እሷ ተጠቃሚ እንጂ እኔ አይደለሁም ተጠቃሚ። ተጠቃሚ የምትሆነው ደግሞ መሆን የነበረው በነፃ መታለች እኔ ጋር ወስጄ ለ customer ስሰጣት ተጠቃሚ ነኝ፣ በነፃ ሙሉ ተጠቃሚ። Even ታካፊኛለሽ ወይ ብላ ጠይቀኛለች። ከምታገኙ ብር ላይ ምንም ስላላወጣሽብኝ ታካፊኛለሽ ወይ ስትል እኔ እንዲህ አይነት ነገር እንዳለ አላቅም። 2 ዓመት ግን ኃላፊነት እወስዳለሁ ለአንቺ ብያታለሁ። ከዛ ቁጭ ካልን በኋላ ገባውኝ ውስጥ እንዳለችው ለእሷ ስል ነበር ቢሮ ላደርሳት የተነሳሁት። አርፌ መጣሁኝ። ጥቅምና ጉዳቱን ስትልሽ እንድታድጊበት እንደኔ ጥረሽ ግረሽ እንዳለችው ማለት ነው። እኔ የደረስኩበት እንድትደርሺ አደርጋለሁ፣ እኔም አግዝሻለሁ። ነገር ግን ID ሰርቶ ደግሞ ስራ ማጣትም እንዳለ አሁን በእኛ በሌሎች ልጆች እየተፈጠረ ያለው ይሄንን ሁሉ አስረድቻት፣ አይ ID ID አለች። ID okay 8500 እንግዲህ አስቀንሰኝ ከነበረ አላስታውስም፣ ከሆነም ምንም ችግር የለውም። ያው የኔ ትርፍ ቀርቶ ማለት ነው። ምክንያቱም በራሴ አይደለም ID የማሰራው፣ የሰው ቤት የ housemaid ID ባሰራላት ምንም ነገር አይጠቅማትም። እኔ ልላት እችላለሁ፣ ያንን offer መስጠት እችላለሁ። ግን ያው የ company ID እንደሚሰራላት እና ይሄን ጨርሰናል። ሌላው እዚህ ጋር ስንነጋገር አሁን እሷ እዚህ ጋር ምንድን ነው ያለችው? 150 አሁን ይገባል፣ መሬቱን ሽጠው ሌላውን ያስገባሉ ነው እንጂ ያለችኝ በ150 ጀምሬ አላለችኝም። ብትለኝም አስቆማት ነበር። ሲጀመር ሙሉ ብር እንደማይገባ እያለ ሆን ብላ እንደያዘችው ባቅ ኖሮ አልሰራም። 150ውን ታስገባለች። እኔ ከፈለግኩኝ እኮ በ3 ቀን ወይ በ4 ቀን የሚያልቅ ጉዳይ ነው። ግን አንቺም አይተሸዋል። Urgent ሲሆን urgent ነው። ነገሮቼን ትዬ ቷቷቷ አድርጌ ማስጨረስ እችላለሁ። አንዱን በአንዱ ከመጠበቅ በ urgent እያስገባው ማለት ነው። ያንን ስለማቅ በቃ እስኪመጣ ጠብቃለሁ ብሩን። እስከዛ ስራ ሊሂድም ብላ የጠየቀችኝ እሷ ናት እንጂ እኔ አይደለሁም። በዚህ አጋጣሚ ስልክ ተደወለ፣ በፈቃደኝነቷ ሄዳለች። አሁን ትቀጥል።
አሁን ያቆምሽው መርየም ኮንትራት free visa ልሁን ብለሽ እሷም እሺ ብላ free visa ጥቅሙና ጉዳቱን ቁጭ አድርጋ አስረዳችኝ። Free visa ከሆንሽ ስራ አጥተሽ ልትቀመጭ ትችያለሽ፣ ወይንም እንደ እኔ ህይወትሽን ልትለውጪ ትችያለሽ አለችኛልሽ። ከዛም በኋላ 150,000 በኢትዮጵያ አስገባሁላትኝ። የቀረውን ወንድሞቼ መሬት ሽጠው እስኪከፍሉ ድረስ ብለሽ እሱ ጋር ያቆምሽው ጨርሽ። አሁን አንቺ እኔ ታረግልሻለሁ እኔ።
እሺ ሀቢባ፣ ያኔ ያን ጊዜ ወንድሞቼ መሬት ሽጠው ልጨርስላት እንጂ ወንድሞቼ መሬት ሽጠው እስኪልኩላት ድረስ እስካመጣላት ድረስ ልትጠብቀኝ አይደለም። ከካደች በምንተማመነው እንተማመናለን። እኔ ግን አልክድም። 8500 ያለችውን ደግሞ በአፏ አዎ ብላለች። አልክድም። እኔ በእውነቱ መጥቼ ብሩ ይቀራል ሀቀኛ ካልሆንኩኝ እንጂ ዋሽቼ አልመጣም። 500ውን ቀነሰችልኝ። ቀንሸልሻለሁ። የማሰራልሽ እኮ የ house maid የማዳም ቤት ስራ አይደለም፣ ውጭ የ company ነው። ስለዚህ ውድ ነው። ግን ቢሆንም እኔ እንደ ራሴ ነው ማይሽ፣ ቀንሸልሻለሁ 500 ብላ ስምንት አረገችልኝ። ይህን ክጃለሁ ካለች እንግዲህ ያው እሷ ታውቃለች። እኔ ግን አልክድም። ይሄን ያለችን ቢጨመርም ደግሞ እኔ ለምን እክዳለሁ? ከተጨመረ 500 ግን አልተጨመረም፣ 8,000 ብቻ ነው ያለችን። ደግሞ ወንድሞች እስከሚልኩ ድረስ ልጠብቅ አይደለም። ይሄንን እኔ ድምፅ አላደረኳትም፣ አልቀደዋትም፣ ወይም በ record አላወራንም። ለምን ቤቷ ቁጭ ብዬ ከልጆቿ ጋር ቁጭ አርጋ ከሰራተኞቹ ልጆች ጋር፣ ከልጆቿ ጋር ስልሽ ከሰራተኞቹ ጋር ነው፣ ከአበሻዎቹ ጋር ስለሆነ የተነጋገርነው እዛው ለዛውም ስለሆነ receipt ኡን የተላላክ ነው። ይህንን ያልቀደዋትም። ሲጀመር እኔ ከሙኒት ጋር ሲሄድ ይሄ ይመጣል ብዬ አበደን አላሰብኩኝም። እሷ ራሷ ታውቃለች ምን ያክል እምነት እንደጣልኩባት፣ እሷ ምን ያክል የኔን confidence እንደወደደችው። እዛ ደግሞ مكتب ሄዳ ተናግራለች። የእኔ مكتب አይደለም አላልኳትም። ለምትል مكتب ኡ እሱ አይደለም የእህቴ ነው ያለችኝ። እህቷም አይደለችም ደግሞ፣ እሷ ሌላ እሷ ሌላ ናቸው። በዛም ደግሞ ይሁን እሺ ከካደች እሷ ትካድ፣ እኔ ግን አልክድም። مكتب ኡ አይደለም። ታመጣለች ሰው የወደቀም ታገኝ፣ ማዳም የጣለውም ታገኝ፣ ሴት ወደ ኢትዮጵያ የሚሳፈር እየጣሏቸው ታገኝ፣ ወስዳ የምትሰጥበት ቢሮ ነው። ግን ቢሮ እሱ አይደለም። ይሄ እንትን አይባልም፣ አይዋሽም።
ወደ አንቺ ጉዳይ አሁን
እኮ ያው ግልጽ ለማድረግ ነው። እኔ ወንጀለኛ እንዳልሆን እያጠራው ለመሄድ ነው። እዛ ደግሞ የተሳደብኩት ነገር ቢኖር ኖሮ أكيد ቶሎ ብለው مكتب ኦቹ ካሜራ ይከፍቱ ነበር። ካሜራ ይከፍቱ አልተሳደብኩም። እኔ ምንድን ነው ያልኩት?
መጨረሻ ላይ ነው አስተያየት መስጠት የምንችለው። ስለዚህ አንቺ አንድ ቦታ ላይ ደጋግመሽ ደጋግመሽ የምትሆነ ሰውን ታሰለችዋለሽ። አዎ፣ ያቆምሽው ስራ አስገብታሽ ነው። ስራ ሁለተኛ ስራ ልካሽ ነው።
ከዛ እንትኑ ተላከ፣ 150,000 ብር ላኩልኝ አልኩኝ። ከኢትዮጵያ ስላኩላት ስትሰጠኝ ስሙ የሌላ ሰው ነው። ስልኩ የእሷ ይሁን እንጂ የተላላክንበት ስሙ የሌላ ሰው ነው። ከዚ የሌላ ሰው ሲሆን ራሱ ውስጥ እያወቀ ግን ቅር አለኝ አላልኳትም። አምኛታለሁና ቅር አለኝ ይሄ ሰው ስም ነው ያንቺ አይደለም ምናምን አላልኳትም። ይኸዋለች።